ቤተ ክርስቲያን አሉኝ ከምትላቸው ሊቃውንት አንዱ ናቸው።
በጥንታውያን እንዲሁም በታሪካውያን ገዳማትና አድባራት
ለረጅም ዘመናት በአስተዳዳሪነት አገልግለዋል።
አሁንም እያገለገሉ ይገኛሉ።
አይናማ የሆኑ የሕይወት መጽሐፍቶችን በመጻፍ
ለቤተ ክርስቲያን አበርክተዋል።
ከነዚህም መካከል ጥቂቶቹን ስንጠቅስ
መጽሐፈ ሰዓታት ከነ ምልክቱ፣
መጽሐፈ ግጻዌ ከነ ምልክቱ፣
መጽሐፈ መልክዓ ሕማማትን ያዘጋጁ ሲሆን
አሁን ደግሞ በተለየ ሁኔታ መጽሐፈ ቅዳሴውን
በማዘጋጀት ለምርቃት አቅርበዋል።
በአሁኑ ሰዓት በመንበረ መንግሥት ግቢ ቅዱስ ገብርኤል ገዳም አስተዳዳሪ የሆኑት
ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን ኪዳነ ማርያም
ከእስከ ዛሬው በተለየ ሁኔታ ደክመው ያዘጋጁትን
መጽሐፈ ቅዳሴውን ከነምልክቱ
እሁድ ሰኔ 2 ቀን 2016 ዓ.ም
ከቀኑ 7 ሰዓት ጀምሮ በቦሌ ደብረ ሳሌም ካቴድራል አዳራሽ በታላቅ መንፈሳዊ ሥነ ሥርዓት
ብፁዓን ሊቃነ ጳጳሳት፣ መምህራነ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች በተገኙበት
ይመረቃል።
እርሶም አንድ ወዳጅዎን በመጋበዝ
በሰዓቱና በቦታው እንዲገኙ ጥሪያችንን እናስተላልፋለን።